በውጭ የሚኖሩ ተቃዋሚ የፖለቲካ ኃይሎች በኢትዮጵያ የሽግግር መንግስት ለማቋቋም የሚያስችላቸውን ሰነድ ስለማዘጋጀታቸው ተናግረዋል። ተቃዋሚ የፖለቲካ ኃይሎች የጠቅላይ ሚኒስትር አብይ አህመድን መንግስት በየትኛውም ቅጽበት ሊወድቅ የሚችል መንግስት ነው ሲሉ ተደምጠዋል። በእርግጥ በኢትዮጵያ ከ1966 አብዮት በኋላ የነበሩ የፖለቲካና የኢኮኖሚ ሁኔታዎች የኢትዮጵያን ሰላምና መረጋጋት በእጅጉ ተፈታትነውት አሁንም እንደቀጠሉ ናቸው። ውድ የበራፍ ቲቪ ተከታታዮች፣ ይህ ርዕሰ ጉዳይ የዛሬው ትኩረታችን ነው። አፍታ ጽሞናችሁ አይለየን። ንጉሳዊ አገዛዙ ከወደቀ በኋላ የስልጣን ክፍተት ተፈጠረ። የደርግ ወታደራዊ መንግስት ወደ ስልጣን መምጣትና በኃይል ስልጣኑን መቆጣጠር የቀድሞውን ስርዓት ደጋፊዎች፣ የተለያዩ የፖለቲካ ቡድኖችና የጎሳ ድርጅቶችን ሰላማዊ ሽግግር እንዳያደርጉ አግዷቸው ነበር። የደርግ አገዛዝ ቀይ ሽብር የተሰኘውን የጅምላ ጭፍጨፋና የፖለቲካ ተቀናቃኞችን ማጥቃት የጀመረ ሲሆን ይህ ደግሞ ከፍተኛ አለመረጋጋትንና የእርስ በርስ ግጭትን እንደፈጠረም ምክንያት ሆኗል። ንጉሳዊ አገዛዙና ደርጉ የብሔር ማንነትንና ራስን በራስ የማስተዳደር ጥያቄዎቹን ለማፈን ሞክረው እንደነበርም በዘመኑ የተጻፉ ታሪኮች ይናገራሉ። ይህ ደግሞ እንደ ትግራይ ህዝብ ነጻነት ግንባር ወይም TPLF እና የኦሮሞ ነጻነት ግንባር ወይም ኦነግ ወይም OLF ያሉ የብሔር ድርጅቶች ወደ ትጥቅ ትግል እንዲገቡ አድርጓቸዋል። በመሆኑም ደርግ እስከ ፍጻሜው ድረስ የትግራይን ህዝብ ነጻ አወጣለሁ በሚል በዱር በገደል ሲፋለም ከነበረው ከ TPLF እና ከሌሎች በወቅቱ ከነበሩ ተቃዋሚዎች ጋር ሲፋለም ህዝቡ የሰላም አየር መተንፈስ አቅቶት እንደነበርም ታሪክ የሚያስረዳው ጉዳይ ነው። የደርግ መንግስት በበኩሉ መሬት ላራሹ የሚል መፎክርን በመጠቀም በወቅቱ የነበረውን የመሬት አጠቃቀምና ይዞታ ለውጧል። ይህ በመርህ ደረጃ አዎንታዊ ቢሆንም የአፈጻጸም ችግርና የባለቤትነት ግልጽነት እጦት በገጠሩ አካባቢ ኢኮኖሚያዊ ውጥረትና ግጭት እንዲፈጠርም ሰፊ ምክንያት ነበር። በጦርነት፣ በድርቅና በመንግስት የኢኮኖሚ ፖሊሲዎች ምክንያት ኢትዮጵያ ከባድ የኢኮኖሚ ችግር ውስጥ ገብታ እንደነበርም የሚታወስ ነው። ይህ የኑሮ ውድነትና የስራ አጥነት መጨመር ለፖለቲካዊ ውጥረትና ለሰላም እጦትም ተጨማሪ ችግር ሆኖ ቆይቷል። ሰላም እንደራቀው ከስልጣን የተባረረው ደርግ ሲያበቃለት ስልጣኑን የተረከበው ኢህአዴግ ከ1983 እስከ 2010 ዓ.ም ድረስ አገሪቱን ያስተዳደረ ቢሆንም በእነዚህ 27 ዓመታት ውስጥም ቢሆን ኢትዮጵያ ሰላም ነበረች ማለት የሚቻል አልነበረም። በኢህአዴግ ዘመን ዋነኛ ያገዛዙ ስርዓት የብሔር ፌዴራሊዝም ሲሆን ይህ ስርዓት ከብዙ ችግሮች ጋር 27 ዓመታትን አሳልፏል። ኢህአዴግ የብሔር ፌዴራሊዝም ስርዓት ተግባራዊ ያደረገው ይህ ስርዓት የብሔር ማንነትን መሰረት በማድረግ ክልሎች እንዲፈጠሩ ያደረገ ሲሆን ይህም የክልልና የብሔር ድንበር ውዝግቦችን ማንነትን መሰረት ያደረጉ ዛሬም ድረስ ሸንኮፋቸው ያልተነቀሉ ጥቃቶችንና ግጭቶች እንዲፈጠሩ እንዲሁም ብሔር ብሔረሰቦች እርስ በርሳቸው እንዲጠራጠሩና እንዲከፋፈሉ አድርጎ በመስራት የሚታወቅ ነው። የወቅቱ ገዢ ፓርቲ እንደመሆኑ መጠን የፖለቲካውን ምህዳር በበላይነት ተቆጣጥሮ የነበረው ኢህአዴግ በተለይ ከምርጫ 97 ወዲህ ተቃዋሚ ፓርቲዎች በነጻነት እንዳይንቀሳቀሱ በማድረግ የዴሞክራሲ ስርዓቱንም እድገት እንዲገታው አድርጓል። ስርዓቱ የብሔር ማንነትን በፖለቲካው ማዕከል በማስቀመጡ የብሔርተኝነት ስሜት እንዲጎላ አድርጓል። ይህ ደግሞ በአንድ በኩል ብሔሮች ራሳቸውን እንዲያስተዳድሩ ቢረዳም፣ በሌላ በኩል ግን የብሔር ማንነትን መሰረት ያደረጉ ግጭቶች፣ ጥቃቶች፣ መፈናቀሎችና ስደቶች እንዲከሰቱም ሰፊ በር ከፍቷል። ኢህአዴግ በአንጻራዊነት ሲታይ የተሻለ የሚባል የኢኮኖሚ እድገት ማስመዝገቡ ባይካድም ዋና ነጥቡም ለሰላም እጦት ምክንያት የነበረው ግን የእድገቱ ፍሬ በሁሉም ክልሎችና ማህበረሰቦች እኩል አልተከፋፈለም የሚለው ነው። የኢኮኖሚ ማዕከሎች በዋናነት እንደ አዲስ አበባና አንዳንድ ከተሞች ላይ ያተኮሩ በመሆናቸው በሌሎች አካባቢዎች ድህነትና ስራ አጥነት ችግር ተባብሶም እንደነበር የሚታወስ ነው። በኢህአዴግ የመጨረሻ ዓመታት ሙስና በመንግስታዊ ተቋማት ውስጥ ተስፋፍቶ የነበር ሲሆን ይህ ደግሞ ህዝቡን በስርዓቱ ላይ የነበረው እምነት እንዲቀንስ ከማድረጉም ባሻገር ኢፍትሐዊነትን በማባባስ ለሰላም እጦት አስተዋጽኦ አድርጓል። ኢህአዴግ 27 ዓመታትን ኢትዮጵያን ሲመራ ከልማቱ ጥፋቱ እንደሚባለው በብሔሮች መካከል የጨቋኝ ተጨቋኝ ትርክትን በመፍጠር በተለይ ደግሞ በትግራይና በአማራ፣ በአማራና በኦሮሚያ ህዝቦች መካከል በሃይማኖትና በቋንቋ እንዲሁም በድንበር ለዘላለም እንዲነታረኩና በየወቅቱ መሳሪያ እንዲማዘዙ የማድረግ ለትውልድ የሚተላለፍ የሐሰት ትርክትን በመፍጠርም አሳልፏል። በተለይ በአማራ ህዝብ ላይ የደረሰው በደል ከሁሉም ለየት ይላል ይላሉ ምሁራን ሲናገሩ። የአማራ ምሁራን እየተለቀሙ ይታሰሩ ነበር። ለምን ብለው የሚጠይቁ አካላትም መጨረሻቸው ሞት ወይም እስር እንደነበር ይታወሳል። ምንም እንኳን ኢህአዴግ ወደማይቀረው መፈራረስ፣ መሞትና መቀበር የሄደ ቢሆንም ነገር ግን ዛሬም ድረስ ለሰላም እጦት ምክንያት የሆኑ ፈንጂዎችን በየአካባቢው ያጠመደ በመሆኑ ዛሬም የተጠመዱ ፈንጂዎች እየረገጡ ሰይፍ የሚማዘዙ አልጠፉም። የሆነ ሆኖ ኢህአዴግ ሲፈርስ ሀገሪቱን የተረከበው ብልጽግና ወደ ስልጣን ሲመጣ ጠቅላይ ሚኒስትር አብይ አህመድ በየክልሉ እየተዟዟሩ ባደረጉት የሰላምና የእድገት ተስፋን በሰነቀ ንግግራቸው ለዘመናት ሰላም የናፈቁ የኢትዮጵያ ሕዝብ ጮቤ ረግጦ እንደነበር ይታወሳል። አብይ ወደ ስልጣን ሲመጡ በኢህአዴግ ዘመን የነበሩ ችግሮችን ለመፍታት ቃል ገብተዋል። የሰላም አየር ለመተንፈስ የናፈቁ የኢትዮጵያ ሕዝብም በእጅጉ ጓጉቶ ተቀብሏቸው ደግፏቸውም ነበር። ለዚህም ማሳያ የሚሆነው ደግሞ የሰኔ 16ቱ የድጋፍ ሰልፍ ዋና ማስረጃው ነው። በወቅቱ ሰላምና መረጋጋት ከልባቸው የሚሹ ሰዎች ሳይውል ሳያድር ሰላም እንደመጣ ከመፈለጋቸው የተነሳ ጠቅላይ ሚኒስትሩን ሲወተውቷቸውም ነበር። እርሳቸውም 27 ዓመታት የተጠራቀመ ቆሻሻ በአንድ ጀንበር አይጸዳም የሚል ይዘት ያለው ምላሽ ለጥያቄዎቻቸው ሰጥተዋል። እንደሳቸው አገላለጽ ኢህአዴግ ለ27 ዓመታት የሰራቸው ብልሹ አሰራሮች በአንድ ጀንበር ተሰርተው አያልቁም ማለት ሳይሆን አይቀርም። ብልጽግና ወደ ስልጣን ሲመጣ ከፍተኛ ለውጥና ተስፋ ያዘለ ቢሆንም ተስፋ ተደርጎ የነበረው ተስፋ ሳይውል ሳያድር ተቀይሮ በግጭትና በመገዳደል ታጅቦ ዘልቋል። የሽግግር ሂደት በተወሳሰበና የፖለቲካ መረጋጋት የሚፈታተንም ነበር። ይህም ቀደም ሲል በኢህአዴግ ውስጥ የነበሩ እንደ TPLF ያሉ ቡድኖች ስልጣን ከእጃቸው ሲያመልጥ ባልበላውም ጭሬ ላፍሰው በሚል ራስ ወዳድነት መንፈስ ባደረጉት ሴራ ተስፋ የተደረገበት ተስፋ በአጭሩ ተቋጭቶ ብዙዎች ሕይወታቸውን፣ ገንዘባቸውን፣ ሰላማቸውን ተነጥቀውበታል። በኢህአዴግ ዘመን የነበሩ የክልልና የብሔር ማንነት መሰረት ያደረጉ ግጭቶች በብልጽግና ዘመን መቋጫ ያገኛሉ ተብሎ ቢታሰብም ነገሩ ከድጡ ወደ ማጡ እንደሚባለው ሆኖ ተባብሰው ቀጥለው ዛሬም ድረስ ወንድማማቾች እንዲገዳደሉ እየተደረገ ነው። በተለያዩ አካባቢዎች የኦሮሞና የአማራ ክልልን የሚያካትቱ ግጭቶች እንዲሁም በደቡብ ክልል የቋንቋና ማንነት ጥያቄዎችን ተከትሎ የሚመጡ ግጭቶች የሀገሪቱን ሰላም በእጅጉ ተፈታትነውታል። ከችግር ላይ ችግር እየተደራረቡ ሰላም እንደ ሰማይ እየራቀ የመጣ ሲሆን በተለይ ደግሞ በትግራይ ክልል እየተካሄደው የእርስ በርስ ጦርነት ኢትዮጵያን የሚናፍቃትን ሰላም እንደናፈቃት እንድትቀርና ሰላም እንደ ሰማይ እንዲርቃትም አድርጓል። ጦርነቱ በመንግስትና በ TPLF መካከል የተፈጠረ ሲሆን ሚሊዮኖች እንደሞቱና ጉዳት እንደደረሰባቸውም እንዲሁም በቢሊዮን የሚገመት ገንዘብ እንዲወድም ከማድረጉም ባሻገር በርካቶች ከቀያቸው ተፈናቅለው ዛሬም ድረስ በመጠለያ ካምፕ እንዲቀመጡ አድርጓቸዋል። ከዚህም ባሻገር በኦሮሚያና በአማራ ክልሎች የነፍጥ አንግበው የሚንቀሳቀሱ እንደ ሸኔና ፋኖ ያሉ ታጣቂ ቡድኖች ሰላምና መረጋጋትን አጥብቆ እየተገዳደሩ ይገኛሉ። በአማራ ክልል ሰላምና መረጋጋት ከራቀም ዓመታቶች አልፈዋል። በተለይ ደግሞ በሌሎች ጥንቅሮቻችን ላይ በተደጋጋሚ እንዳነሳነው ላለፉት 3 ዓመታት የአማራ ክልልና ከፊል የኦሮሚያ ክልል እንዲሁም ውዝግብ የበዛባት የትግራይ ክልል ሰላም ናፍቋቸዋል። የዋጋ ግሽበት የኑሮ ውድነትን በማወሳሰብ የሰላም እጦት አንዱ ምክንያት ሆኗል። የዋጋ ግሽበት በተለይም በከተሞች አካባቢ የሕዝብን ተስፋ በማጨለም ለተቃውሞና አለመረጋጋትን እያስከተለም ይገኛል። በጦርነትና በሌሎች ችግሮች ምክንያት የሀገሪቱ ኢኮኖሚ እያሽቆለቆለ መጥቷል። የውጭ ዕዳም በከፍተኛ ደረጃ ላይ በመድረሱ የሀገሪቱ ከውጭ በሚያገኘው ድጋፍ ላይ ጥገኛ እንድትሆን አድርጓታል። የብሔር ፖለቲካና የጥላቻ ንግግሮች መባባስን በራሱ ማህበራዊ ትስስሩ እንዲላላ በማድረግ ላይ ይገኛል። ማህበረሰቦች እርስ በርስ እንዳይተማመኑና እንዳይግባቡ በማድረግ በጥቃቅን ጉዳዮች ላይ ጭምር የጥላቻ ስሜት እንዲፈጠር ምክንያት ሆኗል። በትጥቅ ግጭቶችና ጦርነቶች ምክንያት ከፍተኛ ቁጥር ያለው ሕዝብ ከመኖሪያው ተፈናቅሏል። የተፈናቀሉ ዜጎች ሰብአዊ ቀውስ ውስጥ በመግባታቸው የሀገሪቱን ማህበራዊ ችግር ውስብስብ አድርገውታል። በአጠቃላይ የኢህአዴግና የብልጽግና ዘመናት የየራሳቸው የሆኑ ችግሮች ቢኖሩባቸውም ሁለቱም ዘመናት የብሔር ፖለቲካን፣ ኢኮኖሚያዊ አለመመጣጠንንና ሙስናንና የፖለቲካ ምህዳር መጥበብን በመጋራት ለሀገሪቱ ሰላምና መረጋጋት መታጣት አስተዋጽኦ አድርገዋል። ኢትዮጵያ በአሁኑ ወቅት የገጠማት የሰላም እጦት ከቀደሙት ዘመናት ጋር ተመሳሳይ የሆኑና አዳዲስ የሆኑ ምክንያቶችም አሉ። የአሁኑ ስርዓት የብሔር ፌዴራሊዝምን ቢከተልም የብሔር ማንነትን መሰረት ያደረጉ ውጥረቶችና የፖለቲካ ቡድኖች በብሔር መከፋፈልን በማባባስ የእርስ በእርስ ግጭት እንዲፈጠሩም ምክንያት ሆነዋል። መንግስትም በራሱ የፖለቲካ ምህዳሩን በመገደብና የፖለቲካ ተቃዋሚዎችን በማሰር የኃይል ሚዛን እንዲዛባ አድርጓል። ይህ ደግሞ በህጋዊ የፖለቲካ ተሳትፎ እጦት የተነሳ ብዙ ወጣቶችንና የፖለቲካ ቡድኖችን ወደ ትጥቅ ትግልና ብጥብጥ እንዲገቡ ገፋፍቷቸዋል። በሀገሪቱ የተለያዩ አካባቢዎች የፌዴራል መንግስት የፖለቲካ ቁጥጥርን አጥቷል ወይም ደካማ ሆኗል። ይህ በክልል ደረጃ የራስ ገዝ አስተዳደሮችንና ሌሎች ኃይሎችን ብቅ ብቅ እንዲሉም በማድረግ ተጨማሪ ግጭትና አለመረጋጋትንም ፈጥሯል። የሀገሪቱ ኢኮኖሚ እድገት በሁሉም ክልሎችና ማህበረሰቦች እኩል አልተከፋፈልም። ይህ ደግሞ በአንዳንድ አካባቢዎች የኑሮ ውድነትና ድህነት እንዲሁም ከፍተኛ የስራ አጥነት እንዲኖር ምክንያት ሆኗል። እንዲህ አይነቱ ኢኮኖሚያዊ አለመመጣጠን የፖለቲካ ውጥረቶችን እንደሚያባብስ የሚታመን ነው። እንደ መሬት፣ ውሃና ሌሎች የተፈጥሮ ሀብቶች ያሉ ጉዳዮች በብሔር፣ በጎሳና በክልል መካከል የግጭት ምንጭ ሆነው አሁንም ቀጥለዋል። ይህ ደግሞ ወደ ግጭት የሚያመሩ ዋና ዋና ምክንያቶችና ነጥቦች ናቸው። በመንግስት መስሪያ ቤቶች ውስጥ የሚታየው ሙስናና ግልጸኝነት እጦት ለህዝብ አለመርካትና የመንግስት እምነት እንዲቀንስ አድርጓል። ይህ ደግሞ ወደ ህዝባዊ ተቃውሞችና አለመረጋጋቶች ያመራል። በአጠቃላይ የኢትዮጵያ የሰላም እጦት ከታሪክ አኳያ ተከማችቶ የመጡ የፖለቲካና የኢኮኖሚ ችግሮች መገለጫ ነው። ከንጉሳዊ አገዛዝ ውድቀት ጀምሮ እስካሁን ድረስ የስርዓት ሽግግር ችግር፣ የብሔርተኝነት ውጥረት፣ የኢኮኖሚ አለመመጣጠንና የመንግስት ደካማ አስተዳደር ለሀገሪቱ አለመረጋጋት አስተዋጽኦ እያደረጉ ናቸው። ከሰሞኑ በውጭ የሚኖሩ ተቃዋሚ የፖለቲካ ኃይሎች በኢትዮጵያ የሽግግር መንግስት ያስፈልጋል ማለታቸውም ከዚሁ በመነሳት ይመስላል። የሽግግር መንግስት መስራች ነን የሚሉ ኃይሎች ህወሓት መር የነበረውን የኢህአዴግ ስርዓት በማገልገልም በመታገልም የሚታወቁ ሲሆኑ በርካታ የፖለቲካ ኃይሎች ተልዕኳቸው የአማራ ብሔርተኝነትን ማስቆም እንደሆነም ይነገራል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በበኩላቸው ከሰሞኑ የመደመር መንግስት የተሰኘውን መጽሐፋቸውን አስመልክቶ ባደረጉት ቆይታ ሀሳብ ያለው ኃይል አቃማ ነው ሲሉ ተደምጠዋል። የተለየ ሀሳብ የሌላቸው ኃይሎች የሚታገሉት በሀሳብ የበላይነት ሳይሆን የእኛን መንግስት በመሳደብና በማጣጣል ነው ሲሉም ተደምጠዋል። ውድ ተከታታዮች፣ የኢትዮጵያን 70 ዓመታት political economy የተነተንበት ምዕራፍ በዚሁ ተቋጭቷል። ለዛሬው በዚህ አበቃን። ቸር ያገናኘን።